የመካከለኛ ምስራቅ ምድር ዛሬም እሳቱ እንደተጋጋመበት ተገልጧል። በዚያ ቀጠና ያሉቱ ኢራን በሰው አልባ የጦር አውሮፕላኖች ጥቃት ስትናጥ፣ እስራኤል ደግሞ በታሪኳ ከአውሮፓውያኑ 2008 ወዲህ ገጥሟት የማያውቅ ከባድ ጥቃት ተፈጽሞባታል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የኢራኑ ታስኒም የዜና ማሰራጫ በሰበር ባሰራጨው ዘገባው ከምስራቅ ኢየሩሳሌም አንስቶ በመላ ዌስት ባንክ፣ የጋዛ ሰርጥና እስከ የመን ሰርግ ተደግሷል ይላል። ይኸው የታስኒም የዜና ተቋም ታዲያ ለኢራኑ አብዮታዊ ዘብ ኃይል ቅርብ አጋርነት እንዳለው ይገለጣል። እንደ ታስኒምና የፋርስ የዜና ተቋማት ዘገባ እስራኤል ባለፈው ሳምንት በጀኒን የፍልስጤማውያን የስደተኞች ጣቢያ ላይ ከፈጸመችው ከባድ ጥቃት በኋላ የዚያ የመካከለኛው ምስራቅ ምድር በፍልስጤማውያኑ ቁጣና የበቀል ምላሽ ነዷል ሲል ያሳያል። በዚያን የባለፈው ሳምንት የእስራኤል ጦር ኃይል የጀኒን የስደተኞች መጠለያ ጥቃት 9 ፍልስጤማውያን መገደላቸውም ይታወሳል። ያንን ተከትሎም የፍልስጤሙ ጦረኛ አንጃ ሐማስ በተደጋጋሚ የሮኬት ጥቃት እስራኤልን መደብደቡ አይዘነጋም። ይሄ ሁሉ ክስተት የተፈጸመው ደግሞ ባለፈው ሳምንት መሆኑ ነው። በዚያው የሳምንቱ መጨረሻ ቀናት ቅዳሜ በኢየሩሳሌም በተፈጸመ ሁለተኛው ጥቃት 8 እስራኤላውያን ሕይወታቸውን ማጣታቸው ተገልጧል። ጥቃቱ የተፈጸመው ደግሞ በኢየሩሳሌም የአምልኮ ስፍራ ምኩራብ አካባቢ ነው። አንድ ፍልስጤማዊ ታጣቂ በፈጸመው በዚሁ ዘግናኝ የተባለለት ጥቃት በእስራኤል ከአውሮፓውያኑ 2008 ወዲህ የከፋ ታሪክ ሆኖም ተመዝግቧል። የኢራን የመገናኛ ብዙሃን በተሳለቁበት በእስራኤል ስላጋጠመው የዚህ መሰል ጥቃት ሲተነትኑ ጽዮናዊት እስራኤል ሰርግ ተደግሶላታል ነው ያሉት። በጀኒን የስደተኞች መጠለያ በከባድ አሰሳና ዘመቻ ላይ በነበረው የእስራኤል ጦር ኃይል ላይ ፍልስጤማውያኑ ተቀጣጣይ ቁስ አከታትለው መወርወራቸውና የጽዮናዊት እስራኤልን ኃይሎች ስቃይ ማብዛታቸውን የኢራን የመገናኛ ብዙሃን አሳይተዋል። የጀኒን የስደተኞች መጠለያ ጣቢያ በሰሜናዊ የዌስት ባንክና ከሄብሮን በስተደቡብ የሚገኝ ስፍራ ነው። ፍልስጤማውያኑ ደስታቸውን እየገለጡ ነው። በተለይም ደግሞ በኢየሩሳሌምና በጋዛ ሰርጥ በሸዋፋትና በኢሳዊን ደስታቸውን በፈንጠዚያ ገልጠዋል። ሐማስም የፍልስጤማውያኑን ጥቃት ድንቅ የአርበኝነት ተጋድሎ ሲል ማሞካሸቱ ነው የተሰማው። የፍልስጤማውያኑ እስላሚክ ጂሃድ ኃይሎች አፈቀላጤ ታሪክ ኢዘዲን ጠላቶቻችን እስራኤልና አሜሪካ የሚገባቸው የኃይል ቋንቋ ብቻ ስለሆነ ይረዱናል ብለን እናምናለን ሲል ነው የገለጠው። የኢራን የመገናኛ ብዙሃን በተደጋጋሚ በሰሩት ሰፊ ዘገባቸው የፍልስጤሙ ዴሞክራሲያዊ ግንባርም በኢየሩሳሌም ምኩራብ ላይ ጥቃት የፈጸመውን ወጣት ሕያው ሰማዕት ሲል አወድሶታል ነው ያሉት። ከዚያም ውጪ የኢራን የመገናኛ ብዙሃን በዘገባቸው ዋሽንግተን የፍልስጤምን ምድር ለወረሩት ወዳጆቿ ድጋፏን አጠናክራ ቀጥላለች ሲሉም አራግበውታል። የፍልስጤም ታጣቂዎች በኢየሩሳሌም ያደረሱትን ከባድ ጥቃት በኢራን የሚደገፉት የሀውቲ አማጽያን ኃይሎች ዳንኪራ እየረገጡ አወድሰውታል። አልማህዲን የዜና ተቋም ባሰራጨው ዘገባው ሀውቲዎችና የሊባኖሱ ሄዝቦላ ደስታቸውን ገልጠዋል ሲል ነው ያስታወቀው። እንደ አልማህዲን የዜና ድረገጽ ታዲያ የኔታንያሁን መንግስት እቅድ ለማምከን በመካከለኛው ምስራቅ እስራኤልን ጠላት አድርገው የቆሙት ኃይሎች ሁሉ በአንድ ልብ ሆነውና የጦርነት ስልት ነድፈው ሊያጠቁ ይገባል ምን ያለው። ይኸው የአልማህዲን የዜና ድረገጽ የሚሆን የኢራን የመገናኛ ብዙሃን ዘገባዎች እንደሚያመላክቱት እስራኤል ክፉኛ ፈርታለች ምን ያሉት። በመካከለኛው ምስራቅ በእስራኤልና የፍልስጤም ኃይሎች መካከል ባለው ግጭት የብዙ ንጹሐን ሕይወት መቀጠፉ ይታወቃል። ያንን ተከትሎም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ መላው እስራኤላውያንን ለማስታጠቅ መወሰናቸውን አስታውቀዋል። እንደ ወታደራዊና ፖለቲካዊ ተንታኞቹ በዚህ በተጠናቀቀው ጥር ወር ብቻ 32 ፍልስጤማውያን በእስራኤል ኃይሎች መገደላቸውን ያሳያል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በፍልስጤማውያኑ የመኖሪያ ሰፈሮች ያለው ሁሉም ነገር የህልውናቸው ጠንቅና ስጋት ነው በሚል ለመላው እስራኤላዊ የጦር መሳሪያ ማስታጠቅን እንደ ሁነኛ መፍትሄና አንድ አማራጭ ይዘው በካቢኔ ሳይቀር ማስወሰናቸው ተገልጧል። ይሁንና ይህንኑ የኔታንያሁን ስሌት የባሰ ውጥረትን ከማካረር ያለፈ ውጤት እንደማይኖረው የሚናገሩትም ከሀገር ቤት እስከ ውጭው ዓለም ያሉት በርካቶች ናቸው። ኔታንያሁን በእልህና በበቀል ስሜት አንገብግበው ለዚህ ውሳኔ ያበቃቸው ደግሞ በምስራቅ ኢየሩሳሌም የተፈጸሙት መንትያ ጥቃቶች መሆናቸው ታውቋል። በዚያ በምስራቅ ኢየሩሳሌም የጸሎት ቤት ምኩራብ አቅራቢያ በተፈጸመው የፍልስጤማውያኑ ጥቃት 7 ሰዎች ሕይወታቸውን ማጣታቸውን ተከትሎ የአይሁዳዊቷ ሀገር ባለስልጣናት የገዛ ጥላቸውን ማመን እንደተሳናቸው ይገለጣል። የእስራኤል ጦር ኃይል ቃል አቀባይ በሰጡት ማብራሪያ ተጨማሪ በርካታ ባታሊዮን ጦር ወደ ዌስት ባንክ መላኩን ገልጠዋል። በመላው ዓለም ያሉት የፖለቲካው ዘርፍ ተንታኞች እንደሚሉት ቤንያሚን ኔታንያሁ በመንግስታቸው ካዋቀሩት የካቢኔ አባላቶቻቸው ብዙዎቹ በጣም አክራሪ ናቸውና የበረታ ግፊት እየተደረገባቸው መሆኑን ያስረዳሉ። አሁን በእስራኤል የመንግስቱን በትረ ስልጣን የጨበጠው ኃይል በሀገሪቱ ታሪክም የመጨረሻው የቀኝ ክንፍ አክራሪ መሆኑ ይነገራል። በእስራኤል መንግስት ከተሰባሰቡት ሚኒስትሮች መካከል የሀገሪቱ የብሔራዊ ጸጥታ ሚኒስትሩ ኢታማር ቤንግቪርን መሰሎቹ ሲጠቀሱ ቤንግቪር በኔታንያሁ ላይ ግፊታቸው ከማንም የተለየ ነው ይባላል። ኢታማር ቤንግቪር በአሸባሪዎቹ ላይ የሞት ቅጣት ተግባራዊ ይሆን ዘንድ እንዲወስኑም የኔታንያሁን ሰቅ ይዘውታል ነው የሚባለው። ለዚያም ነው ኔታንያሁ ቅዳሜን እያስጠበቁ በመላው እስራኤላውያን ተቃውሞ ያስነሳባቸውን የሀገሪቱን የፍትህ ተቋማት ታድሶ ለማድረግ ያስወሰኗቸው። ዛሬ በመላው እስራኤላውያን ዜጎች የጦር መሳሪያ ትጥቅ ኔታንያሁ እንዲፈቅዱ ያደረጓቸው በዋናነት እኚሁ በሀገሪቱ የብሔራዊ ጸጥታ ሚኒስትር ሆነው የተሾሙት ሰው ኢታማር ቤንግቪር መሆናቸው ይገለጣል። ለእስራኤል ዕለታዊ ጋዜጣ ሐሬትስ ጽሑፍ የሚያዋጣው አኪቪ ኤልዳር በጋዜጣው ርዕስ አንቀጽ መግቢያ ኢታማር ቤንግቪር ለወትሮም እሳት ተሸካሚ ናቸው፣ አሁን ደግሞ ኔታንያሁ ሙሉ መርከብ ቤንዚን አቅርበውላቸዋል ሲል የገለጠው። ኤልዳር ለአልጀዚራው ዘጋቢ ጄምስ ቤይስ ዘርዝሮ ሲያስረዳውም እኔ ፈርቻለሁ፣ ምናልባትም ኔታንያሁ ሁለቱም እጃቸው በሁለት ክፉ ኃይሎች ተሰንጎ ታስሯል። በዚህ ወቅት ኔታንያሁ ልባቸው ከየትኛው ወገን እንደሚሆን ብልሃቱ ጠፍቷቸዋል። አሁን ባለው የኔታንያሁ መንግስት ውስጥ ተው፣ ይሄ ለእስራኤልም ይሆን ተዉ ለህዝቧ የማይጠቅም ነው ብሎ የሚመክር በዕድሜ ሳይሆን በሰላም ተሞክሮ በሳል ሰው የለም ነው ያለው። ይህ በእንዲህ እንዳለ የኢራን ምድር በፍንዳታ መናጡ ተነግሯል። የኢራን የመከላከያ ሚኒስቴር ባወጣው መግለጫ ኢላማውን በሳተ የሰው አልባ የጦር አውሮፕላን ጥቃት ማዕከላዊቷ የኢስፋሃን ከተማ መናወጧን ገልጧል። ይሁንና በዚያ እጅግ ከባድ በተባለው ፍንዳታ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ስላጋጠመው የሞት አደጋ የተሰጠ ፍንጭ የለም። በዚያ የሰው አልባ የጦር አውሮፕላን የቦምብ ጥቃት በኢራን የጥይት ማምረቻ ማዕከል መመታቱም ነው የተገለጠው። የኢራን መንግስት በሰጠው ማብራሪያም በጥቃቱ መጠነኛ ጉዳት ደርሷል ነው ያለው። ይህ መካከለኛው ምስራቅ ምድር ውል አልባ ቋጠሮው እሳት እሳትን እየወለደ ማጥፊያው ዛሬም ርቋል። ትንታኔ ዘገባውን ስናዘጋጅ በዋቢነት አሩትስ ሼቫን፣ አልጀዚራንና ኢየሩሳሌም ፖስትን ተጠቅመናል።